አለ ወይ? ጠንካራ መዋቅር አለ ወይ? በተጨባጭ እንደሚታየው አንዱ ለዋጋ መናር ምክንያት እየሆኑ ነው። አንደኛ አሰራራቸው በጣም ቀልጣፋ ያልሆነ፣ በእውቀት ያልተደገፈ፣ ስንት እናቶች ሰልፍ እንኳን እኮ ማስያዝ የማይችሉ ናቸው። አንድ ሰው ቆሞ 10 ሰዓት ሙሉ ተሰልፎ 2 ኪሎ ስኳር የሚያገኝበት አሰራር ነው የሚሰሩትና እንዲህ የሆነ ዘመናዊነት የማይታይበት፣ ዝም ብሎ ከተማውን ለሁከት ገጽታ ሁሉ የሚያበላሽ አይነት አሰራር አለ።
አሁን
ወይም አብራችሁ አያይዛችሁ እሱንም ጭምር ነው ማደራጀት።
የህብረት ስራ ማህበራት ያው ሌሎች ተቋማት ላይ እንዳለው ችግር አደራጀታቸውን በደንብ መፈተሽ ያስፈልጋል። አሰራራቸውን መፈተሽ ያስፈልጋል። የሰው ኃይላቸውን መፈተሽ ያስፈልጋል ብለን ሪፎርም እያደረግን ነው። ለመለወጥ ጥረት እየተደረገ ነው ያለው። Plus በስነ ምግባር የታነጹና ህብረተሰቡን በአግባቡ እያገለገሉ ያሉ አካላትን ደግሞ እንዲቀጥሉ፣ ህብረተሰቡን እያማረሩ ያሉ አካላት ደግሞ በህብረተሰቡ ተተችተው ተገቢ የሆነ እርምጃ እንዲወሰድባቸውና ከኃላፊነት እንዲወጡ እያደረግን ነው ያለው። በዚህ መንገድ ስራዎች እየተሰሩ ናቸው። ከዚህ በተጨማሪ ከሸማች ህብረት ስራ ማህበራት በተጨማሪ እያንዳንዱ ክፍለ ከተማ ላይ ለመንግስት ሰራተኛ የሚሆን shop እየከፈትን ነው። ለእያንዳንዱ የመንግስት ሰራተኛው ሰርቶ አንዱ በዋጋ ጭማሪ የሚጎዳው ቋሚ ገቢ ያለው የህብረተሰብ ክፍል ነው እና ዝቅተኛ ገቢ ያለው የህብረተሰብ ክፍል ነው። የእነዚህን የህብረተሰብ ክፍሎች ችግር ለመቅረፍ በእያንዳንዱ ክፍለ ከተማ አንዳንድ shop ከፍተን መሰረታዊ ሸቀጦች በተመጣጣኝ ዋጋ ልክ ሰርቶ ሲሄድ ይዞ የሚሄድበትን እድል እየፈጠርን ነው።
ከዛስ እንደገና አሁንም ደግሞ ይሄ ሌላ አደረጃጀት ካልተዘረጋ እዛው እኮ አያድርም። ይሄ መንግስት ሰራተኛ ተመልሶ ሄዶ እዛ ወረዳ ነው የሚገባው። ተመልሶ ሄዶ እዛ ክፍለ ከተማ ነው የሚገባው። መልሶ ደግሞ ከሸማቾችም ሁለት ጊዜ መጠቀም
ምን ያደርግለታል? ምን ያደርግለታል?
እዚህ ሀገር እኮ ትልቁ ችግር አቶ አብዱልፈታ ምን ያደርግልኛል የሚል እኮ አካል ነው የጠፋው። ይሄን እኮ አንወሻሽም። አሁን አንዳንድ ሰዎች ቤት ቢኬድ ሶስት ቤተሰብ ይዞ 5 ኩንታል ጤፍ፣ 100 ኪሎ ስኳር የያዙ ሰዎች የሉም።
ስሜን ይኸው
ምን ያደርግልኛል በሚል አስተሳሰብ እውነት በቅንነት እንደዚህ
የመንግስት ሰራተኛው በዚህ ደረጃ ምርቶቹን hoard ለማድረግ የሚያስችል አቅምም የለውም።
አቅም ከጎን ያመጣላ። ከጎን ያመጣ ሲጀመር እኮ እንዳሉት ምንም አያደርግለትም። ወደ ሌላ ደግሞ ለማስተላለፍ ከዛ ጋር ይመጣላ ገንዘብ።
አቅምም የለውም። ትስስሩንም በዛ መንገድ
አቅሙን የሚገነባ አካል ይፈልጋላ። በልዩነት ዋጋ ለመውሰድ ጥቅም።
አሁን አንድ የ5 ሊትር ዘይት ከቀበሌ ወስዶ ሽጦ ከዛች እንትን ያደርጋል የሚል የመንግስት ሰራተኛው በዚህ level የእሱ በራሱ ደረጃ እጥረት እንዳለ ስለሚያውቅ በዚህ ደረጃ የሚያደርግ totally አይኖርም ባይባልም ግን በዚህ level መሰረታዊ ሸቀጦችን ሊያከማች ይችላል የሚል የመንግስት ሰራተኛ ብዙ የለም።
ግን አቶ አብዱልፈታ እኔ አሁንም የግምገማ እንትናችሁ ግራ እየገባኝ ስለሆነ ነው። በተለይ እንደዚህ አይነት ማከፋፈያ ባሉባቸው ቦታዎች ላይ እዛው እኮ ነው፣ እዛው ደጃፍ ላይ አሱዙ አቁመው የተገዛውን ሰብስበው መሄዱ አናይም።
ይኸውልህ የተገዛውን ሰብስበው መሄዱ ብቻ ሳይሆን ለህብረተሰቡ ሳያከፋፍሉ የሚሸጡ ህብረት ስራ ማህበራት
አሉ። እነሱ እንደተጠበቁ ነው። ግን ከገዢዎቹ ላይ
እነሱም ላይ እርምጃ ይወሰዳል። እነሱም ላይ እርምጃ እየወሰድ ነው በነገራችን ላይ። ስለዚህ ምንድን ነው አቅርቦቱ፣ ዋናው አቅርቦቱ ለህብረተሰቡ ተደራሽ እንዲሆን እየሰራ ነው። ተደራሽ እንዲሆን ማለት ነው። ሌላው የመረጃ ችግር ነው። ተገበያዩ መረጃም ችግር አለ። አሁን አቃቂ ላይ ያለ ዋጋና መሳለሚያ ላይ ያለ ዋጋ ይለያያል፣ የአንድ ምርት ማለት ነው። ይህንን ችግር ለመቅረፍ develop ያደረግነው system አለ። የአዲስ አበባ Trade ቢሮ develop ያደረገው አዲስ አበባ Trade Market Information System አለ። እሱ system ውስጥ ማንኛውም ስማርትፎን የያዘ ሰው መክፈል።
አሁን እሱ ነዋ ችግሩ። አሁን ችግሩ የውሉት እርሶ ነው። Smart ይሄ አሁን የአዲስ አበባ ማት የተቸገረ ሰው ስማርትፎን የለውም። ስለዚህ ይህን መረጃ በእናንተ በኩል ጠዋት ጠዋት ልክ እንደ አንድ የትራፊክ መረጃ መስጠት የእናንተ ፋንታ ይመስለኛል። ለሰው ተደራሽ ነው። የመጀመሪያው ነገር በሬዲዮ፣ ቀጥሎ በቴሌቪዥን ይህን በግልጽ መናገር ነው እንጂ ስማርትፎን ያላቸውማ መች ምሎት አሁን ገበያ ላይ ሲንገላታ የሚውሉ የእኛ እናቶች ስማርትፎን ይዘው አይዞሩም። ሬዲዮን ነው የምትከፍተው የኔ እናት፣ ወይ ቴሌቪዥን ነው ድንገት የምታየው። እና ራሱ የምትመርጡት የመረጃ ፍሰት እንትንም በራሱ ዝም ብሎ ሰራው ለማለት ካልሆነ በስተቀር የህብረተሰቡን የእውቀት ደረጃ ታሳቢ ያደረገ
ታሳቢ ያደረገ ነው። በነገራችን ላይ አሁን ባልከው መንገድ ጨረታ ወጥቶ ቢልቦርዶች እየተዘጋጁ ናቸው። ከዚሁ system ተወስዶ በእያንዳንዱ አካባቢ በሬዲዮም ያሌለው አለ።
በትክክል። ስለዚህ የሚለዋወጠው
በእያንዳንዱ አካባቢ ቢልቦርድ እየሰራ ነው። በቢልቦርዱ የዕለቱ ዋጋ መሳለሚያ ስንት ነው፣ አቃቂ ስንት ነው፣ ሳሪስ ገበያ ስንት ነው፣ ሾላ ገበያ ስንት ነው በሚል አነጻጽሮ ምን ያህል ትራንስፖርት ወጪ ያወጣብኛል ብሎ አነጻጽሮ ሄዶ ሊገባ፣ አንዱ የንግድ ስርዓቱ ችግር የግብይት መረጃ ችግር ነው። ይህንን ችግር ሊቀርፍ የሚችል ስራ እየሰራን ነው። ስለዚህ የተከመቻችቶ የመጣን ችግር በአንድ ጊዜ እንትን ልትለው አትችልም። የንግድ ስርዓቱን ደረጃ በደረጃ በማዘመን የህብረተሰቡን ታሳቢ ያደረገ የመረጃ ስርዓትን በመዘርጋት ችግሩን ለመቅረፍ ሰፊ ስራ እየተሰራ ነው። ይሄ በራሱ የሚያመጣቸው ለውጦች ይኖራሉ። ደረጃ በደረጃ ሁሉም ባለድርሻ አካላት
ባይሆን ከዚህ ከስማርትፎን ጋር በተያያዘ መዋቅራችሁን የምትከታተሉበት የሆነ ነገር መፈልሰፋሽ የሚቻል ከሆነ ብዬ ነው፣ ብዙ ስለሚገርመኝ። ምክንያቱም እንደ ጋዜጠኛም እንደ ግለሰብም እኔ ሱቅ በረንዳ ላይ ቁጭ ብዬ ወይም የሆነ ሆቴል ቁጭ ብዬ እኮ ሻይ እየጠጣን እየመጡብህ ነው፣ ቶሎ ንግድ ፈቃድን አውጥተህ ግድግዳ ላይ ስቀል ተብሎ ከእናንተ መዋቅር ነው የሚነገራቸው። ይሄንን እንዴት ነው አሳዶ መያዝ የሚቻልበት ነገር መፍጠር አይቻልም ነው? በግንዛቤ እየተባለ እድሜ ዘላለም እነሱ ግንዛቤ እስኪፈጥሩ ድረስ እኛ መበዝበዝ አለብን።
እየሰራን ነው። ይሄ የእያንዳንዱ ባለሙያ የ regulation system ኡን የት ሄደ፣ ማንን ጎበኘ፣ ምን አይነት እርምጃዎችን ወሰደ ብሎ እያንዳንዱን መረጃ ለማዕከል ለ center ሪፖርት የሚያደርግ system አሁን ጨረታ ላይ ነው።
እኮ አንተ እሱን ልከኸዋል፣ እኔ በጎን እዚህ ያለው የእሱ ባልደረባ ነኝ፣ ለዛ እነግራለሁ።
በዛ level እሱ ብቻ አይደለም፣ የንግድ ባለሙያ ነኝ ብሎ እኮ እንትን የሚልም አለ። የንግድ ባለሙያ ሳይሆን ተራ ሆኖ የንግድ ባለሙያ ብሎ ሊያጭበረበር የሚችልበት እድል እሱን ጭምር እያንዳንዱ ID በጣም ዘመናዊ በሆነ መንገድ እና any ሰው barcode እንዲኖረው ተደርጎ እንዲታወቅ፣ ያለ አግባብ የንግድ ባለሙያ ሳይሆን ሄዶ ማንኛውም አይነት እኩይ ስራ እንዳይሰራ ሊያደርግ የሚችል system ም ጭምር develop ሊያደርግ።
የእናንተን ባጅ ይዞ በብዙዎች ደግሞ አሁን ከዚሁ ከኑሮ ውድነት ጋር በተያያዘ የሚነሳው ይሄ ነዳጅ የሚባል ነገር ነው። በእርግጥ ነዳጅ የጨመረው ሰሞኑን ነው። ግን ይሄን ያህል አሁን ለአዲስ አበባ ከተማ ነዋሪ ያስቸገረው ምርቶች ላይ ወይም የዕለት ፍጆታ እቃዎች ላይ የነዳጅ ጉዳይ ምን ያህል ነው ተጽዕኖ? ከዚያው ባሻገር ደግሞ ከዶላር ከምንዛሬም ጋር በተያያዘ በምክንያትነት በመንግስትም በኩል ይነሳል፣ ጥቁር ገበያው፣ ባንኩ ወዘተረፈ የሚል ነገር ምንድን ነው? እስኪ እዚህ ላይ ያለው ነገር።
ከነዳጅ እንደሚታወቀው በከፍተኛ የሆነ ድጎማ ያለው ምርት ነው። አሁን ቅድም መነሻዬ ላይ ያነሳሁት አንዱ expectation ነው። ነዳጅ ሲጨምር ሁሉ ነገር ይጨምራል የሚል expectation አለ። በዚህ ምክንያት ምርቶች ሊጨምሩ የሚችልበት እድል ይፈጠራል ማለት ነው። ይሄ totally ስህተት ነው። ነዳጅ ሲጨምር የሚጨምሩ ነገሮች ይኖራሉ።
ነገሮች
ይሄ fact ነው። ይሄን መካድ አያስፈልግም። ከውጭ ምንዛሪ እንትን መሻሻልም ጋር ተያይዞ በ import ላይ የሚያሳድረው ተጽዕኖ ይኖራል። ነገር ግን በመሰረታዊነት የሚወሰዱ ማስተካከያዎች፣ የሚወሰዱ ሀገራዊ እርምጃዎች በሙሉ እይታ የሚታዩ ናቸው። በመሰረታዊነት በሂደት ለውጥ የሚያመጡ ናቸው። አሁን የዶላር ምንዛሪው ኤክስፖርትን የሚያበረታታ ነው፣ import ን discourage የሚያደርግ ነው። ስለዚህ አብዛኛውን ነገር በሀገር ውስጥ እንዲመረት የማድረግ ነው። ነገር ግን በሀገር ውስጥ የሚመረቱ ምርቶችም የሚጨምሩበት ሁኔታ ይኖራል። ይሄ expectation ከ expectation ጋር ተያይዞ የሚመጣ ችግር ነው። ይህንን መፍታት የሚቻለው አቅርቦቱን በማሻሻልና የገበያ የንግድ ስርዓቱን ዘመናዊ በማድረግ ምርቱን በየጊዜው በማቅረብ የሚፈታ ነው።
ሌላ ከዚህ ከከተማው አስተዳደር ጋር በተያያዘ እዚህ ከባንኮችም ጋር በተያይዞ አሁን ሰሞኑን ከ5,000 ብር በላይ አልሰጥም የሚል ነገር ባንክ አካባቢ አለ። በሳምንት ከአምስቴ በላይ mobile banking ማስተላለፍ አችልም፣ የሆነ ብርን ያዝ የማድረጉ ነገርስ ገበያው ላይ እውነት እያረጋጋው ነው ወይስ ችግር እየፈጠረ ነው? በእናንተ መረዳት። ያው ብዙ አሁን በየባንኩ በተለይ ኢትዮጵያ ንግድ ባንክ አካባቢ ሲኬድ አንድ ሰው እንዳሻው ምናምን ሺውን መዥርጦ አውጥቶ ስራ መስራት እየቻለ አይደለም። በዚህ በኩል ነጋዴው እየተማረረ ነው። በዚህ በኩል ደግሞ የሆነ ነገር መንግስት አስቦ እንደሆነ ይገመታል። መቼም የሆነ ጤናማ ነገር ያለ የሚመስልበትም እንትን አለ። ግን አንዳንዴ የነፍስ ውጪ ነፍስ ግቢ ጉዳይም ሰው ሊገጥመው ይችላል። እኔ ባንክ ውስጥ 1 ሚሊዮን ብር ኖሮኝ 5 ሚሊዮን ከ5,000 ብር በላይ አታወጣም ስባል ሊሰማኝ የሚችለው ስሜትና በዚህ የተነሳ አንድ ነገር ቢደርስብኝም ተብሎ መታሰብ አለበትና የሚሰሩ ስራዎች ሁሉን ነገር ያገናዘቡና ያቻቻሉ መሆን የለባቸውም ወይ? አለበለዛ ደግሞ አሁን እውነት ይሄን በመደረጉም የተሻለ ንግዱ ላይ ፈጥሯል ነው የምትሉት ወይስ ግራ አጋብቷል?
የእንትኑ እንትን ከተባለ ይሄ መመሪያ ከወጣ በኋላ የተደረገ ጥናት የለም፣ ዞሮ ዞሮ ማለት ነው። ነገር ግን ቅድም እንዳነሳኸው ይሄ መመሪያ በጣም በርካታ ጠቀሜታዎች ሊኖሩት ይችላሉ። ምን ጉዳት አስከትሏል የሚለው ዝርዝር ጥናት የሚፈልግ ነው። እኛ በዚህ level ያጠናነው ነገር የለም።
እኮ መጠናት አለበት። ለኑሮ ውድነቱ አንዱ መሰረታዊ ምክንያት ነው በሚል አንዳንዶች እኮ በቃ ይሄ በነገራችን ላይ እዚህ ጋር እምቢ ሲባል ቤቱ መደበቅም የሚመጣበት እድል ሊፈጠር እኮ ነው አይደል? ዝም ብሎ መጠባበቂያ ብሎ አንድ ሁለት 200,000 ምናምን የሆነ ስርቻ ውስጥ የሚያስቀምጥም ሰው በዛው እየፈጠርን ነው የሚለው ጥናት እኮ ካልተጠና ለዚህም ሊሆን ይችላል ችግር ውስጥ የወደቅ ነውና ማጥናት አለባቸው።
ቤት ማስቀመጥም አይቻልም።
አይ ህጉ ነው የሚለው፣ መስጠትም አይቻልም ካላችሁት ቢያስቀምጥስ ነው።
ቤት ማስቀመጥም አይቻልም።
ገባኝ። ግን ከ5,000 ብር በላይ አታገኝም ካላችሁትና ሕክምና ቦታ 20,000 ብር የተጠየቀ ሰውዬ ዛሬ ካላገኘ እኔ ነገ ቢያስቀምጥ ማለት ያው ደብቆ ነው፣ ግን አይፈረድበትም ብዬ ነው።
ይሄ ከብሔራዊ ባንክ ፖሊሲ ጋር የሚተሳሰር ነው። ዞሮ ዞሮ ከወጣ በኋላ ምን impact አለው የሚለው የዳሰሳ ጥናት የሚሰሩ ይመስለኛል። ከዛ አኳያ ጠቀሜታና ጉዳቱ ታይቶ የሚቀጥል ከሆነ ይቀጥላል፣ የማይቀጥል ከሆነ እነሱ በራሳቸው ደረጃ አይተው የሚያስተካክሉት ይሆናል። እኛ ከወጣው መመሪያ አኳያ እየተፈጸመ ነው እየተፈጸመ አይደለም የሚለውን የሚከታተልም አካል ሌላ ነውና አጠቃላይ እኛ ከምርት እንቅስቃሴ አሁን በባንክ አብዛኛው ግብይት እየተከናወነ ያለው በባንክ ነው። ስለዚህ ከዚህ አኳያ
እነዚህ ምርቱን የሚያገላብጡት አሁን እኮ ህብረት ስራ ማህበራትም ቀደም ሲል የተነጋገርነውን ነገር ሊሰሩ ዞሮ ዞሮ የ7,000 እንትን ሲፈጽሙ ምናምን እኮ ባንክን መሰረት አድርገው እንጂ ተሸክመው አይዞሩም። እና በራሱ ተናባችሁ ይሄ እስካልተሰራ ባንክ የሌለበት ስራ የለም። በቃ ከእሱ ጋር ካልተናበባችሁ የእናንተን ስራ ሁሉ በቃ ሜዳ ላይ እንዳያስቀርባችሁ በዚህ ደረጃ ማሰብ የለባችሁም ወይ?
ዝርዝር አሁን ጎልቶ የመጣ ከባንክ አሰራር ጋር አሁን ባለው ሁኔታ ጎልቶ የመጣ ችግር የለም እኛ ጋር።
እናንተ ጋር አልቀረበም እንጂ ሜዳው ግን እኛም ጋር የሚመጣው ጥቆማ በስፋት ይህንን ነው የሚያሳየው።
እኛ ጋር የቀረበ ነገር የለም። የቀረበ ነገርና አጠቃላይ የንግድ ስርዓቱን ችግር የሚያጋጥመው እያጋጠመ ነው የሚል የቀረበ ነገር ስላሌለ ይህንን ተጽዕኖ አሳድሯል ብሎ መውሰድ አይቻልም።
ቤት እንደ ንግድ አይታይም። ለምሳሌ የሚያከራዩ ሰዎች ግብር ምናምን ይከፍላሉ አይደል? ይመስለኛል። እና እንደዚህ አሁን ሌሎች ሀገራት ትናንት ለዚሁ ዝግጅት እንትን ስል ሳይ ለሰፈርና ለቤት አይነት ደረጃ ያወጡና ዝም ብሎ ማንም እንዳሻው እንዳይጨምር የሚያደርጉበት የአሰራር ስርዓት አለና ዝም ብሎ እንደው እንደ ፍልስፍናም እንደ እንትንም እዚህ ላይ ምን አስተያየት አሉት?
ከቤት ጋር ቀደም ሲል የአብዛኛው አቅርቦት በመንግስት ሲከናወን የነበረ ነው። ነገር ግን አሁን የቤት አቅርቦት በከተማ አስተዳደር ደረጃ የቤት አቅርቦቱን ለማሻሻል የተለያዩ ፓኬጆች የግል ባለሀብቱ የሚያለማበት እድል የሚፈጠርበት እና ሌሎች የተለያዩ ፓኬጆች በህብረት ስራ ማህበራት ተደራጅተው ሊሰሩ የሚችሉበትን አሰራርም ጭምር እየተፈጠረ ነው።
እየተደረጉ ነው።
ስለዚህ በመሰረታዊነት ከቤት ጋር ያለውን መፍታት የሚቻለው በአቅርቦት ነው። አቅርቦቱን በማሻሻል ነው። አቅርቦቱን በመጨመር ነው። አቅርቦቱ ደግሞ በመንግስት ብቻ አይደለም። መንግስት የሚሰራው ስራ ይኖራል። የግል ባለሀብቱ የሚሰራው ስራ ይኖራል። የተለያዩ
እኮ እስኪሻሻል ግን ይሄ ዝም ብሎ ከግለሰቦች ላይ ተከራይቶ የሚኖረው ጫናው ላዩ ላይ እያረፈ ለዕለት ጉርሱ የሚቸገረውን ማህበረሰብ ከመደጎም አኳያ አንደኛ እያንዳንዱ ሰው በየቤቱ ሰርቪስ ቤት ሰርቶ የሚያከራየው ቤት መታወቅ መቻል አለበት። ሁለተኛ ደረጃውም ተለይቶ በአከራዮቹ ፍላጎት ሳይሆን ተከራዮችንም አከራዮችንም አካባቢውንም ታሳቢ ያደረገ የክፍያ ስርዓት ብትዘረጉ እኮ ሌላ አቅርቦትን መጨመር 100,000 ቤት ከመገንባት ይልቅ 5 ሚሊዮን ተከራይን እንደዚህ ከጫና መገላገል ይቻላል ነው የሌሎች ሀገራት ተሞክሮ ነው። እንደዚህ ማሰብ አይቻልም?
በእያንዳንዱ ነገር መንግስት ገብቶ አይችልም። በእያንዳንዱ ነገር
የሌሎች ሀገራት መንግስታት ግን ይገባሉ። እንዴት ቻሉ?
ገብቶም ታይቷል። ስለዚህ አንዱ የተጀመሩ
ግልጽ ለማድረግ አቶ አብዱልፈታ ለምሳሌ ማአት አሁን እኚህ ማአቶቹ አሁን የኑሮ ውድነቱ በጣም እየጎዳቸው የሚገኙ የህብረተሰብ ክፍሎቻችን ይሄ አሁን ለሙሉ ክፍያ 400,000 300,000 የሆነውን ቤት ማለት ነው 10,000 ክፍያ ብትሏቸው እንኳን አቅሙ የሌላቸው ናቸው። እኔ እያልኩ እያወራ ያለሁት ስለ እነዚህ ሰዎች ነው። ማለት የዕለት የዕለት ነገራቸውን እንትን ብለው ነው። እነዚሁ ግን ትንሽዬ ባተረፉ ቁጥር እዛው ይጨመርባቸዋልና ይህንን ፈር ማስያዝ የሚያስችል አንድ system መዘርጋት እኮ ነው፣ ቀላል አይደለም ወይ? እኚህ ደግሞ ቁጥራቸው በጣም መዓት ነው። ኑሮ ሲከብዳቸው በነገራችን ላይ እንደነዚህ አይነቶቹ ናቸው አይደል? ደግሞ ከተማ ላይ ሰላምን ከማደፍረስም ከመሳሰሉትም ከጸጥታም ጋር ተያይዞ ሊመጣ የሚችለው ችግር በጣም ሰፊና ጥልቅ ነው። የቤቶች አቅርቦት እነዚህ የመንግስት ሰራተኛውም አሁን እየቻለው አይመስለኝም እንኳን እነዚህ ማለት ነው። እና እንደነዚህ አይነቶችን እንዴት ነው እያሰባችሁላቸው ያለው ነው?
ከቤት አቅርቦት ጋር በተያያዘ ዝርዝር መረጃውን ከቤቶች ልማት እና የሚመለከታቸው አካላት መውሰድ ያስፈልጋል። አጠቃላይ ምን እየተሰራ ነው የሚል ማለት ነው። እኛ አሁን ከንግድ አኳያ ነው እያነሳን ያለ ነው። ከንግድ አኳያ አንዱ የኑሮ ውድነት ጋር የሚተሳሰር
ቤት ንግድ አይደለም ከኑሮ ውድነት ጋር የተሳሰርም
አቅርቦቱን ነው እያነሳ ያለው። አቅርቦት ስለሆነ አቅርቦቱን የሚያቀርበው ሌላ ነው። ሌላ የራሱ የሆነ ቢሮ አለው፣ የሚመለከተው አካል አለው። አቅርቦቱን ነው። ስለዚህ እሱን ከነዛ አካላት ዝርዝር መረጃ እና አጠቃላይ በስትራቴጂውም በዝርዝር ሊያነሱ የሚችሉበት እድል ስላለ ከእነሱ ጋር communicate ማድረግ ያስፈልጋል።
እሺ፣ አስተዳደሩን ጨምሮ ሌላው የፌዴራሉ መንግስት ጨምሮ አስተዳደሩ ብዙ ጊዜ አይናገረውም እንጂ በነገራችን ላይ ከኢኮኖሚ ከምጣኔ ሀብት ጋር ባልተያዘም ለኑሮ መወደድ ማአት ምክንያቶች አሉ። ለምሳሌ ከህግ የበላይነት፣ ከሰላም ከመሳሰሉት ጋር ተያይዞ ዞሮ ዞሮ ትራንስፖርቱንም ስለሚያውከው ባለፉት ዓመታት አሁን ህብረት ስራ ማህበር ብናደራጅ ምናምን ብንል ሳይሆን ማአት የተፈናቀለ አርሶ አደር ባለበት፣ ማአት ጦሙን ያደረ መሬት ባለበት ሁኔታ ህብረት ስራ ማህበራት ቢደራጅ ጤፉን ኬት ሊያመጣው ነው? ጦሙን ያደረ መሬት በየሜዳው ሞልቷል። ቀዬውን ለቆ ተፈናቅሎ የሚገኝ አርሶ አደርም ሞልቷል እና ስጋታችን በጣም ሰፊ ነው። ስለዚህ የህብረት ስራ ማህበራት ብቻ ሳይሆን ከውጪ በእርዳታም ይሁን በብድር ማስገባት የሚቻልበት እድል በመንግስት በኩል እየታየ አይመስልምና እዛ ላይ ትኩረት ማድረግ አይሻልም ወይ? ህብረት ስራንና ሸማቾችን እንደ መፍትሄ የሚለው አሁንም ጊዜ መግዣ ነው የሚሉ አካላት አሉና ማጠቃለያችን ነው፣ ሀሳብ ይስጡበት።
ጥሩ፣ እንትኑ የበቂ መረጃ ያለ አይመስለኝም። ከተለይ ከምርት መቀነስ ጋር እንግዲህ በ data ስለሆነ የሚመለከተው አካል disclose ያደረጋቸው መረጃዎች ምርት ጭማሪ አለ ነው።
አለን?
አዎ።
በሀገሪቱ ላይ።
በሀገሪቱ ላይ የግብርና ሚኒስቴር ያወጣውን ነው የነገርኩ ያለሁት። በእያንዳንዱ ምርት በአማካይ ከ1 እስከ 1.5 ኩንታል ምርታማነት ጨምረዋል። የሚታረስ ማሳም ቀደም ሲል ከነበረው ጨምረዋል።
እንዴት ወዴት ኬት አድርገው ማለት ሰዎቹ ተፈናቅለው የሉም ቦታው ላይ ማን አርሶት እንዴት አድርገው ነው?
የምርት በተለያየ መንገድ ጨምሯል። ያለውን fact ነው እየነገርኩ ያለሁት ማለት ነው። የግብርና ሚኒስቴርም ማዕከላዊ ስታቲስቲክስ ባለስልጣንም የእነሱን መረጃ ተመርኩዤ ነው እየነገርኩ ያለሁት የጋራ መድረክ ስለነበረን ማለት ነው።
አዎ፣ እነሱን እንጠይቃቸዋለን፣ ችግር የለውም። እሺ።
ስለዚህ ይሄ የምርት ጭማሪ
እናንተ ግን አምናችኋቸዋል እነሱን?
የመንግስት መረጃ ነው፣ በጥናት ላይ የተመረኮዘ መረጃ ነው። ከነሱ ውጪ በእኛ capacity ሊጠና የሚችል አይደለም። ስለዚህ የተጠና መረጃ ነው እየቀረበ ያለው።
ከአቶ አብዱልፈታህ የሱፍ የአዲስ አበባ ንግድ ቢሮ ጋር ያደረግነው ውይይት ይህን ይመስል ነበር። በየሰፈራችሁ፣ በየመንደራችሁ፣ በአካባቢያችሁ እሳቸው ያሉትና ነጋዴዎቻችሁ፣ እሳቸው ያሉትና የሸማቾች ህብረት ስራ ማህበራት፣ እሳቸው የሚሉትና እናንተ ሸማቾች አጠቃላይ በንግድ ስርዓት ሂደት ውስጥ ምን ላይ ነን፣ ምን ላይ ናቸው የሚለውን ነገር ማየትና እሳቸው በሚሉት የመፍትሄ አቅጣጫዎች ልክ ደግሞ ራሳችሁን ማብቃት ተገቢ ይመስለኛል። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን። ሳምንት ስንገናኝ ደግሞ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። አመሰግናለሁ። ሰላም ጤና ይስጥልኝ። አመሰግናለሁ። እርስዎ ነው።